ወሎ እየተጓዝ ፍቅር ነው ሰሌዳ፣ ፍተሻም የለብን ሹፌር ቶሎ ንዳ፣ ፍተሻም የለብን ሹፌር ቶሎ ንዳ፣ ፍተሻም የለብን ሹፌር ቶሎ ንዳ።
ምቀኛ ሟርተኛን አላህ ያዝልን። ይሄ የመጣ እንግዳ ሁሉ በሰላም ይስተናገድ። አዎ ሰላም ይዞ፣ እርቅ ይዞ፣ መሀባን ይዞ፣ ውድን ይዞ፣ ጤንነትን ይዞ የሚሄድ ይሁን። ሀገራችን ላይ ሙሲባ የተባለ ይልቀቅ። በዚህ ገባ በዚህ ወጣ እያለ የሚያበጣብጠንን ይሄ የገሌ ወገን ይሄ የገሌ ወገን ነው እያለ ሳንደርስበት የሚደርስ ለሰውም ዘር ለእህልም ዘር ለባህላችንም ለእምነታችንም ለዲናችንም ለዱንያችንም ለሀገራችንም ለአማን ለኢማናችንም ያልተመቸ ነገር አምጥቶብናል። እህሉንም አበላሸብን፣ አልወጉ አረገብን። የሰውንም ዘር አባትና ልጅ እናትና ልጅ ወንድምና ወንድም አጠመናና አባወራ አባወራና አጠመናን እያበጣበጠብና አንድ የልቀም የጀሚል አውሊያ መልቀም ያለ በቂልባ ያመጣውን በቂልባ ቢስሚላሂ ረህማን እንኩት ድቅቅ እንኩት አድርገህ በጥቅል አንተ ብቃ እነዛ ይምከኑ ዛሬው ነው።
የወሎዬስ ፍቅር ለይደር አይባል።
ተመልካቾቼ አሁን የምገኘው በኮምቦልቻ ከተማ በርበሬ ወንዝ አካባቢ ነው። እዚህ አካባቢ ደግሞ ዛሬ ጥቅምት ወር እንደ መግባቱም ባዲገዝ የተባለው ስነ ስርዓት ይካሄዳል። ባዲገዝ ማለት ደግሞ የእሸት ቀን ወይም ደግሞ የእሸት ሳምንት እየተባለ ይጠራል። ገበሬው ምርቱን ሰብስቦ ያለውን ነገር እንካችሁ መርቁልኝ ብሎ ለሀገር ሽማግሌዎች፣ ለአባቶች ያስረክባል። የምርቃት ስነ ስርዓት እንዲሁም ደግሞ ቀኑ ሙሉ በዱዓ በልዩ ልዩ ስነ ስርዓት ያከብሩታል የዛሬውን ቀን ማለት ነው። በተለይ ደግሞ እሁድ ቀን ላይ ይህ በዓል ይከበራል። የአካባቢው ነዋሪዎች፣ ገበሬዎች ከ200 በላይ የሚሆኑ ሰዎች እዚህ አንዋር መስጊድ አካባቢ ተገኝተዋል። ስለዚህ ከነሱ ጋር ከሀገር ሽማግሌዎች ጋር ጥቂት ቆይታ የማደርግ ነው የሚሆነው። አብራችሁን ቆዩ።
ይሄ ያሰባሰበን ነገር ይሄ በየአመቱ እልፍ አላፍ ከኛ በፊት እልፍ ከአባቶቻችን ከቅማቶቻችን የተወረሰ ነው። በዚህ በጥቅምት ወር ውስጥ የእሸት መድረሻ ነው። በአመቱም እሸት ላይታጣ፣ በአመቱም እኛ እንዳንተጣጣ፣ በሽታም እንዳያገኘን፣ ታገራችንም ሰላም እንዲሆን እንዳንፈናቀል፣ ውዴታችንን፣ መሀባችንን፣ ፍቅራችንን፣ ምርታችንን ይዘን እኛ ከመቅመሳችን በፊት ምርት ያለውም ምርቱን እንዲቀምሰው እሸቱን እንዲቀምሰው ለማድረግ ለሰውም ብቻ ሳይሆን ለጩጫኑም ለማንኛውም ነፍስ ሕይወት ለሞተው ሁሉ ሰደቃ የሚያስብር ተብሎ ያለውን ንብረት መሬት ያፈራውን ቤት ያፈራውን እሸቱን በቀሎውን ጥንቅሹ ያለው ጥንቅሹን ይዞ ይመጣል። በቀሎ ያለው በቀሎውን ይዞ ይመጣል። ማሽላሸት ያለው ማሽላሸቱን ይዞ ይመጣል። ማር ያለው ማሩን ይዞ ይመጣል። ዱባ ያለው ዱባውን ይዞ ይመጣል። ሙጌራውን ጋግሮ ይመጣል። ሴቷ ሙጌራ ትጋግራለች። ቡናን ቆይ ይዛ ትመጣለች። ዶሮ ስለት ያላቸው ሰዎች ደግሞ ዶሮ አርደው በግ አርደው ፍየል ይዘው ይመጣሉ። ጠዋት ያ የስለቱ የመጀመሪያ ቁርስ ይበላል። ያ ተረጫይቶ ተመርቆ ቁርሱ ይበላል። ቁርአን ይቀራል። ከዛ በኋላ ወደ ዱዓ ይገባል። ዱዓው ላይ የሚገባው አንደኛ ሁልጊዜም በየዓመቱ እንዲመላለስብን ይህ ወቅት ሳይጎነጥል ሳይገነጥል ሳያነጣ ሳያገረጣ ሳያሳጣ እምር ስምር አድርጎ አገራችንን አማን አድርጎ እኛንም ጤና አድርጎ መሀባና ፍቅርን ሰጥቶ ልጆቻችንንም ስምርምር አድርጎ የልጆቻችንም እጣ ወጥቶ የልጅም ያጠመናም ያባወራም የወንድምም ያገርም የሀብትም የአከልም ማዘን እንዲያገኘን ማጣት የሚባል በሩቅ ይሁንልን። አገራችን ኢትዮጵያ ሰላም ትሁን፣ አጎራባቾቿም ሰላም ትሁን እያለ ዱዓውን ሲያደርግ ይውላል። ሞትም በቃ፣ በሽታንም በቃ፣ ድህነትንም በቃ፣ ታገራችን ላይ ጦርነትንም አንስተናል፣ እዛው አድርገናል። አገራችን የሰላም ሀገር፣ የመሀባ ሀገር፣ የፍቅር ሀገር አድርገናል። አላህን ለምነው ምህራባ ብሏል።
የወሎዬስ ፍቅር ለይደር አይባል፣ በተገኘው ፍጥነት እንዲህ ያስጋልባል።
በጥቅምት ወር የሚደረግ ሲሆን ባዲገዝ ትርጉሙ እያደረ ይገዝ ወይም መተጋገዝ የሚለውን ጽንሰ ሀሳብ የያዘ ነው። ይሄ በዓመት አንድ ጊዜ የሚደረገው ዱዓ የእሸት ሳምንት ይባላል።
ቃባን ሹፌሩ ተነስ በማለዳው ከጎዳናው ግባ መኪናው ንዶ።
ተመልካቾቼ እንግዲህ ይህንን የባዲገዝ ፕሮግራም ሊከታተሉ ከመጡት መካከል ደግሞ ፈጣሪያቸውን ሊለማመኑ ከመጡት መካከል ደግሞ የክርስትና እምነት አባት ይገኙበታል። እሳቸው ጋር ደግሞ አጠር ያለ ቆይታ አደርግና ምንድነው ስርዓቱ፣ ምንድነው የሚከተለው ነገር የሚለውን ነገር አብረን እያነሳን ቆይታ የምናደርግ ይሆናል። አባ ደህና ነዎት?
እግዚአብሔር ይመስገን። በዚህ በኮምቦልቻ ከተማ ባለው ማህበረሰብና ቤተክርስቲያን አገልግሎት ላይ እየሰራሁ ነው የምኖረው።
ዛሬ እንግዲህ የባዲገዝ ፕሮግራም አለ። በየአመቱ ይሳተፋሉ እዚህ?
አዎ፣ እሸት እየበላን አገዳ እየመጠጥን ማህበረሰቡ በፍቅር ፈጣሪውን እየለመነ ተከባብሮ እንዲኖር፣ ለሀገር ሰላም እንዲወርድ፣ ዝናብ እንዲጥል፣ ሰው በፍቅር እንዲኖር ሁሉም በአንድነት እንግዲህ በዚህ በኮምቦልቻ ከተማ ውስጥ ያለው ማህበረሰብ በፍቅር የሚኖር ስለሆነ ይህንኑ በዓል እንግዲህ ባዲገዝ ብለው እንግዲህ ሰይመውታል።
በንፋስና በዝናብ መልክ መስሎ እንዳይመጣ ምስላር በመሬት የመጣን እዛው ዘጠኙ መሬት እንኩት ድቅቅ እንኩት በጥቅል አልተብቃን እዛ ይምከኑ ዛሬውኑ በእህልና በውሃ መልክ መስሎ እንዳይመጣ አንዴ ተለቃለቅ ጎድን ትሪ ትሪ ለይባዳ ለይባዳ የእኛን ወደኛ ብለህ በሰማይ ላይ በውሃ ላይ አመዳቸውም ኩሳቸውም ጠፊ አለቅልቅ ኦበሬው በታይ ጎድን ኦበሬው በታይ ጎድን ኦበሬው በታይ ጎድን ኦበሬው በታይ ጎድን ብነጠን አንዴ ተለቃለቅ።
ቢኖረው ነው ከሆዱ ከልቦናው ከፍሎ ብዙም የለኝ ጓዜ እሱ ነው።
አገሩን አማን እንዲሆን በወረርሽኝም እንዲጠፋ ነገርንም ሐዘንንም ትካዜንም በሩቅ እንዲሆን ሁሌም በፍቅር እንድንኖር የፍቅር መግለጫ ነው። ባዲገዝ በተለይ የፍቅር መግለጫ፣ የአንድነት መግለጫ፣ የጤና መለመኛ፣ የሀብት መለመኛ፣ የመስማሚያ፣ የመዋደጃ፣ የመጋደጃ ፍቅሩንና ናፍቆቱን የሚገልጽበት ይሄ ፍቅርና ናፍቆቱ ደግሞ እስከ መጨረሻው እንዲቀጥልለት ዱዓ የሚደረግበት ነው። ቀርቶ ለሀገር ለዓለም
ገበሬውም ምርቱ በሰላም እንዲገባለት፣ አገሪቱ ሰላም እንድትሆን፣ የተጣላ የሚታረቅበት እና የአንድነት መግለጫ የምናደርግበት፣ የመተባበርና የፍቅርን ምንነት የምናሳይበት በዓመት አንድ ጊዜ ዱዓ ነው። በዚህ ዱዓ ላይ ክርስቲያኖቹም እስላሞቹም ሌሎችም ማንኛውንም ብሔረሰብ ይገኛል እና በአጠቃላይ ትርጉሙ በዚህ መልኩ ነው የሚገለጸው።
በእውነት እነሱም ከመካከላቸው አድርገው በፍቅር አንድነታችንን ሲገልጹ ከዚህ የበለጠ ምን የሚያስደስት ነገር አለ? እንግዲህ እምነት ሁሉም ለየራሱ በግሉ የሚጠየቅበትና በግሉ የሚያምነው እምነት ነው። ትልቁ ነገር ግን በዚች በምንኖርባት ምድር ተፋቅረን አንተ ትብስ አንተ ትብስ ተባብለን ስንኖር አምላካችን የሚፈቅደው ነገር ይሄ ነው ብዬ ነው የማምነው።
ወሎ የተጓዥ ፍቅር ነው ሰሌዳው ተሻም የለብህ።
በበዓላችንም በሞታችንም በሰርጋችንም በተለያየ በመከራችንም ተነጣጥለን አናውቅም። ይህንም እነሱ ከኛ ከተነጠሉ እነሱም አልኖሩ እኛም አልኖርን፣ እኛም ከነሱ ከተነጠ አልኖርንም። ሊያነጣጥሩ ግን የሚፈልጉ አለ፣ አላህ ይነጥላቸው ብለናል። እነሱን አሁን
በእውነት በጣም የሚደነቅ ማህበረሰብ ነው። ወደፊት እኛን የሚከተሉ ልጆቻችንና ወጣቶቻችን ደግሞ ይህንን የአባቶች ትውፊት የወሎን ትውፊት ተከትለው እንዲያድጉ ይህንን በእውነት አጥብቀን ነው የምንናገረው የምናስተምረው እና በጣም ደስተኛ ነኝ። ማህበረሰቡ ራሱ እዚህ በመገኘቴ በጣም ደስተኛ ነው።
አገር ለባለ አገር ብለናል። አሁን ወቅቱ ላይ ተከልህ አንቺም ደህና ሁኝ፣ እድሜሽ ረጅም ርዝቅሽ ይሁን፣ ልጆችሽም ደህና ጠመናሽ አቧራሽም ደህና ይሁን። አግኝተሽ አጋረሽ እንጂ አላህ እንግዲህ ትፍ ትፍ በል ይኸውላ ትፍ ትፍ በል።
ተመልካቾቼ እንደተመለከታችሁት እንግዲህ ባዲገዝ የተሰኘው ይህ የምርት መሰብሰቢያ የእሸት ሳምንት እንደዚህ በምርቃት እንዲሁም ደግሞ ለሀገራችንም ሰላም ጥሩ ነገር በመመኘትም ጭምር ጸሎት የሚያደርጉበት የሀገር ሽማግሌዎች አምላካቸውን የሚለማመኑበት ነው። የጥጋብ ዓመት ጥሩ ምርት የመሰብሰቢያ ዓመት እንዲሆን በገበሬዎች ዘንድ የሚሰናዳ መሰናዶ ነው፣ ፕሮግራም ነው። የተከታተላችሁትን ይመስል ነበር። እናመሰግናለን።
የወሎ የተጓዥ ፍቅር ነው ሰሌዳ ተሻም የለብህ ሹፌር ቶሎ ንዳ፣ ፈተሻም የለብህ ሹፌር ቶሎ ንዳ፣